الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته። ባለፈው ኢንሻአላህ የጀመርነው فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها፣ ሶስቱ መሰረታዊ ጉዳዮች አንድ ሙስሊም ማወቅ ያለበት ምንድን ነው የተባልክ እንደሆነ ፈቁል ማዕሪፈቱ ልዓብድ ረበህ፣ ባሪያው ጌታውን ማወቁ፣ ወዲነሁ እንደዚሁም ደግሞ እምነቱን ማወቁ፣ ወነቢየሁ ሙሐመደን ሰለላሁ ዐለይሂ ወሰለም መልእክተኛውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማወቅ ነው ብለናል። ዛሬ ደግሞ ፈኢዛ ቂለ ለከ መን ረቡክ፣ ይሄ ጌታ አላህ ሱብሓነሁ ወተዓላ ማን ነው ጌታ የተባልክ እንደሆነ ፈቁል ረቢ አላሁ አለዚ ረባኒ ወረባ ጀሚዕ አልዓለሚነ ቢኒዓሚሂ ብለህ በል። ጌታዬ እኮ አላህ ሱብሓነሁ ወተዓላ ነው ተንከባክቦ ያሳደገኝ፣ እኔን ብቻ አይደለም ሁሉንም ፍጥረታቱን አላህ ሱብሓነሁ ወተዓላ በሱ እንክብካቤ የያዘው ጌታ ነው ብለህ በል። እንግዲህ ይሄ በቀብር ውስጥ የመጀመሪያው የሚጠየቀው ጉዳይ መን ረቡክ ነው። ማን ነው ጌታ ነው? አላሁ ረቢ ብለን እንላለን። ይሄ አላህ ሱብሓነሁ ወተዓላ ጌታዬ ነው የምንለው የኔ ብቻ ሳይሆን ፍጥረታት የተባሉትን ሁላ የፈጠረ እንደዚሁም ደግሞ የተንከባከበ የሚያዝም በባለቤትነትም ያለ ጌታ ነው። ወሁወ ማዕቡዲ ለይሰ ሊ ማዕቡዱን ሲዋ። ስለሆነም እሱ ፈጥሮ ሲያበቃ በመገዛት ደግሞ ሌላ መገዛት አይገባምና በመገዛት ደግሞ እሱን ብቻ ነው ያለኝ የምገዛው፣ ከሱ ሌላ ምንም የምገዛው አካል የለኝም ብለህ በል። ወደሊሉ ቀውሉሁ ተዓላ አልሐምዱሊላሂ ረቢል ዓለሚን። አላህ ምንድን ነው ያለው? የዓለማት ጌታ ለመሆኑ ብለህ በል አልሐምዱ ምስጋና ይገባ ለማን? ሊላሂ ረቢል ዓለሚን ለዓለማት ጌታ የሆነው ለአላህ ሱብሓነሁ ወተዓላ። ይህም ከአላህ መልስ ያሉ ሁሉም ፍጥረታት በዚህ በዓለማት በሚባለው ውስጥ ነው የሚካተቱትና በዛም ምስጋና የሚገባው ጌታ ነው። ወኩሉ ማ ሲወላሂ ዓለም፣ ከአላህ ሌላ ያለው ሁላ በዚህ ዓለም በሚለው ውስጥ ይካተታል። ወአና ዋሒዱ ሚን ዛሊከ አልዓለም፣ እኔም ከዚህ ከዓለማት ተብሎ ከተጠቀሱት ውስጥ አንድ ግለሰብ ወይም አንድ ሰው ነኝ ነው። አልዓለም ኩሉ ማ ሲወላህ ነው የሚሉት ዑለማዎች። እንግዲህ ከአላህ ውጭ ያለ ማንኛውም ነገር ዓለም ይባላል። ወሱሙ ዓለመን ሊአነሁም ዓለሙን ዐላ ኻሊቅህም ወማሊክህም ወሙደብሪህም ፈፊ ኩል ሸይን አየቱን ሊላሂ ተዱሉ ዐላ አነሁ ዋሒድ። በሁሉም ፍጥረታቱ ውስጥ አላህን ስብሓነሁ ወተዓላ አንድነት የሚያመላክት ምልክት አለን በሰው ልጅ አፈጣጠር ላይ። ወፊ አንፉሲኩም አፈላ ቱብሲሩን ይላል አላህ ስብሓነሁ ወተዓላ። ወደ ራሳችሁ አትመለከቱም ወይ? ሰማይና ምድርን አትመለከቱም ወይ? ከዋክብትን አትመለከቱም? ሌትን ነገር ቀንን አትመለከቱም? ይሄ ሁላ የሚያመላክተው የአንድን አላህን ስብሓነሁ ወተዓላ ፈጣሪነት ነው። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ፈኢዛ ቂለ ለከ ቢማ ዐረፍተ ረበክ፣ እንግዲህ ረቢ አላህ ብለህ ካልክ፣ ጌታዬ አንድ አላህ ነው ስብሓነሁ ወተዓላ ካልክ፣ በምንድን ነው ያወቅከው ይሄን ጌታህን ብለው የጠየቁህ እንደሆነ ፈቁል ቢአያቲሂ ወመክሉቃቲሂ፣ በአላህ ስብሓነሁ ወተዓላ አንቀጾችና ፍጥረታቱ ነው። አያቶቹ ሁለት ናቸው ብለናል። አንደኞቹ አላህ ስብሓነሁ ወተዓላ አያት ሸርዕያ በሸሪዓ ያወረዳቸው ምልክቶች ከዚህ ከቁርአን ውስጥ ያሉ፣ እንደዚሁም አያት ከውንያ እንደዚሁም ደግሞ የፍጥረታት ምልክት ናቸው። እያንዳንዱ ፍጡር ቅድም እንዳልነው የአላህን ስብሓነሁ ወተዓላ ፈጣሪነትና አንድነትን የሚያመላክት በመሆኑ ነው። ወሚን አያቲሂ ሌይል ወነሃር ወሸምስ ወልቀመር፣ ከአላህ ስብሓነሁ ወተዓላ ምልክቶች ውስጥ አንዱ ጨረቃና ፀሐይ ናቸው። ወሚን መክሉቃቲሂ ሰማዋቱ ሰብዑ ወልአረዱነ አሰብዕ ወመን ፊህነ ወማ በይነሁማ፣ እንደዚሁም ከፍጥረታት ውስጥ ሰማይና ምድር፣ በሰማይና በምድርም መካከል ያለ፣ በውስጣቸውም ያለ፣ በላያቸውም ላይ ያለ ሁሉ ምን ያመላክታል? የአላህን ስብሓነሁ ወተዓላ አንድነት የሚያመላክት ነው። ወደሊሉ ቀውሉሁ ስብሓነሁ ወተዓላ ወሚን አያቲሂ ሌይል ወነሃር ወሸምሱ ወልቀመር። ከአላህ ስብሓነሁ ወተዓላ አየቶች፣ ተአምራቶች፣ ምልክቶች ውስጥ እነዚህ ሌሊትና ቀን መፈራረቅ ነው። ማን ነው ይሄንን ማድረግ የሚችል? ማንም ሊያደርግ አይችልም። ወሸምሱ ወልቀመር፣ እንደዚሁም የጨረቃና የፀሐይ መፈራረቅ፣ እነዚህ አላህ ስብሓነሁ ወተዓላ አንድ ለመሆኑ የሚያመላክቱ ናቸው። ስለሆነም ላ ተስጁዱ ሊሸምስ ወላ ሊልቀመር ወስጁዱ ሊላሂ አለዚ ኸለቀሁነ ኢን ኩንቱም ኢያሁ ተዕቡዱን። ለፀሐይም ለጨረቃም አትስገዱ አለ አላህ ስብሓነሁ ወተዓላ። ምክንያቱም ፍጥረታት ናቸውና እነሱን ለፈጠረው ጌታ አጎብድዱ ነው የሚለው አላህ ስብሓነሁ ወተዓላ። ስለሆነም እነዚህ ፍጥረታት ግዝፈታቸውም ረቂቅነታቸውም የአላህን ስብሓነሁ ወተዓላ ግዝፈትና ረቂቅነት ያመላክታል ማለት ነው። ወረቡ ሁወ አልማዕቡድ፣ ረብ ብለን በምንልበት ጊዜ የምንገዛው ጌታ ለመሆኑ ነው። ለዚህም ደሊሉ ወይም መረጃው የአላህ ስብሓነሁ ወተዓላ ቃል ነው። ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም፣ እናንተ የሰው ልጆች ያለ አላህ ስብሓነሁ ወተዓላ ጌታችሁን ተገዙ። ምን ያደረጋችሁ? የፈጠራችሁን ጌታ። ወለዚነ ሚን ቀብሊኩም፣ ከእናንተም በፊት የነበሩ ህዝቦችንም የፈጠረ ጌታ ነው። ለዓለኩም ተተቁን፣ አላህን ስብሓነሁ ወተዓላ ትፈሩ ዘንዳ ነው። ተቅዋ ብሎ ማለት ባለፈው እንደገለጽ ነው አላህ ያዘዘውን መፈጸም፣ አላህ ከከለከለው መከልከል ነው ማለት ነው። አለዚ ጀዐለ ለኩም ልአርደ ፊራሻ፣ ይሄ ጌታችሁ አላህን ስብሓነሁ ወተዓላ ተገዙ ተብላችሁ የታዘዛችሁበት ጌታ ምድርን የዘረጋላችሁ ነው። ወሰማአ ቢናአ፣ እንደዚሁም ሰማይን ደግሞ ከፍ ያደረገላችሁ ነው። ወአንዘለ ሚነ ሰማኢ ማአ፣ ከሰማይም ደግሞ ዝናብን ያወረደላችሁ ጌታ ነው። ይሄ ሁላ ጸጋ ነው በእኛ ላይ አላህ ስብሓነሁ ወተዓላ እየቆጠረልን ያለው። ፈአኽረጀ ቢሂ ሚነ ተመራቲ ሪዝቀን ለኩም፣ በዛም በወረደው ዝናብ አላህ ስብሓነሁ ወተዓላ ለእናንተ ርዝቅን ከመሬትን ያበቀለበት ነው። ፈላ ተጅዓሉ ሊላሂ አንዳደን ወአንቱም ተዕለሙን። ታዲያ ለአላህ ስብሓነሁ ወተዓላ ምንም ብጤን ወይም አቻን አታበጁለት እያወቃችሁ ይላል አላህ ስብሓነሁ ወተዓላ። ማንም የአላህን ስብሓነሁ ወተዓላ ቦታ ሊተካ ይቅርና ቅንጣት ያህል ነገር መፍጠር የማይችል ዝንብን መፍጠር አይችሉም አለ አላህ ስብሓነሁ ወተዓላ። እነዚህ ከአላህ ሌላ ጌቶች ናቸው ተብሎ የሚገዟቸው ጣዖቶች ቢሰባሰቡ ዝንብን መፍጠር አይችሉም። ዝንብን መፍጠር አይደለም አለ አላህ ስብሓነሁ ወተዓላ። ጭራሹኑ ዝንብ ከነሱ ላይ አንድን ነገር የወሰደባቸው እንደሆነ ማስመለስ አይችሉም። በዝንብ የተወሰደባቸውን ማስመለስ የማይችሉ ናቸው። ይህንን ጌታ ነው ብሎ ይገዛሉ ነው። ነገር ግን እኛ የምንገዛው ጌታ አላህ ስብሓነሁ ወተዓላ ግዙፉንም ትንሹንም ዓለም የፈጠረ ጌታ ነው። የምናየውንም የማናየውንም የምናውቀውንም የማናውቀውንም ሁሉንም የፈጠረ ጌታ ነው አላህ ስብሓነሁ ወተዓላ።
ስለሆነም እሱ ነው በመገዛት የምናመልከው ማለት ነው። قال ابن كثير رحمه الله تعالى: الخالق لهذه الأشياء هو المستحق للعبادة። እነዚህን ፍጥረታት የፈጠረ በእርግጥ ለመገዛት መብት ያለው ሐቅ ያለው እሱ ነው። እሱ ይህንን ሁላ ፈጥሮ ሲያበቃ ተንከባክቦ ሲያበቃ እኛ ደግሞ ከሱ ሌላ ሌላን መገዘት ይሄ በደል ነው። ወአንዋዕ العبادة التي أمر الله بها كثيرة። አላህ ስብሓንሁ ወተዓላ ያዘዘን የዒባዳ አይነቶች ብዙ ናቸው። አንድ ሁለት ሶስት ብለን እንኳን ብንቆጥራቸው ብዙ ናቸው። ሚስል አልኢስላም አንድ ፓኬጁ እስልምና የሚባለው ነው። ይሄ እስልምና በመሰረት ደረጃ እንኳን ስናየው አምስት መሰረቶች አሉት። በኋላ ወደፊት እናየዋለን። ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ይሄ አንደኛው የመጀመሪያው የኢማን የእስልምና መሰረት ነው። ወደ እስልምና ለመግባት ማሟላት ያለበት አንድ ሰው ከአንድ አላህ ስብሓነሁ ወተዓላ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ብሎ መመስከር፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው ብሎ የመሰከረ እንደሆነ ወደ እስልምና ገባ። ከዛ ሁለተኛው የእስልምና መሰረት ሰላት ነው። አምስት አውቃት ሰላት በቀን መስገድ ነው። ጾም ነው። በአመት አንድ ጊዜ ረመዳን ወር መጾም ነው። ዘካ ነው። ለድሃ አላህ ስብሓነሁ ወተዓላ የለገሳቸው ሰዎች መስጠት። እንደዚሁም ሐጅ በእድሜ ልክ አንድ ጊዜ ችሎታ ላለው መሄድ ነው። ይሄ እስልምና የሚባለው ጥቅል በመሰረት ደረጃ የሚታዩ እነዚህ ናቸው። ነገር ግን እስልምና ብሎ ማለት በዚህ በአምስቱ መሰረቶች ቢገለጽም ቅርንጫፎቹ ብዙ ናቸው ማለት ነው። እንደዚሁም አልኢማን ሌላው አላህ ስብሓነሁ ወተዓላ ያዘዘን ከእስልምና ጎን ለጎን ደግሞ ኢማን የሚባል እንደዚሁ እንደ እስልምና መሰረቶች የራሱ የሆነ መሰረቶች ያሉት፣ በዚህም ስድስት የኢማን መሰረቶች አሉት ተብሎ በነቢዩ ዓለይሂ ሰላቱ ወሰላም ተገልጾልናል። በአላህ ስብሓነሁ ወተዓላ ማመን፣ እንደዚሁም በመላኢኮቹ ማመን፣ በአላህ ስብሓነሁ ወተዓላ መጽሐፍቶች ማመን፣ እንደዚሁም በመልእክተኞቹ ማመን፣ በቂያማ ቀን ማመን፣ እንደዚሁም ደግሞ ጥሩም ደግ ከአላህ ስብሓነሁ ወተዓላ ነው ብሎ ማመን። ሁለተኛው ያኒ ማዕቀፍ ይሄ የኢማን ማዕቀፍ የሚባለው ነው። ይሄ እስልምና የሚባለው በአካል የሚሰሩ ወይም በምላስ የሚደረጉ ሲሆኑ ኢማን የሚባለው ደግሞ የልብ ስራ ነው። በአብዛኛው ማመን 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 በሚለው ውስጥ ነው የሚካተተው ማለት ነው። ወልኢሕሳን እንግዲህ ደረጃው አንድ ሰው እስላም ሆኖ ወደ ሙእምን ደረጃ ከፍ ብሎ እንደገና ኢሕሳን የሚባል ደግሞ ሌላ ሶስተኛ ትልቅ ደረጃ አለ። ይሄ ኢሕሳን የሚባለው ደግሞ perfection ይሉታል፣ ወይም ደግሞ የተሻለ ፍጹማዊነት ደረጃ ማለት ነው። ጥሩነት ደረጃ መድረስ ማለት ነው። ይሄ ደረጃ ደግሞ ሐዲስ ጅብሪል ውስጥ እንደተገለጸው ጅብሪል ዓለይሂ ሰላም ነቢዩን ዓለይሂ ሰላቱ ሰላም فأخبرني عن الإحسان፣ ኢሕሳን ምንድን ነው? ጥሩነት ፍጹማዊነት ምንድን ነው ብሎ ያላቸው ጊዜ قال أن تعبد الله كأنك تراه፣ አላህን ስብሓነሁ ወተዓላ ልክ እንደምታየው አድርገህ መገዛት ነው በዛ ደረጃ። ያም እንኳን ማድረግ ባትችል فإن لم تكن تراه فإنه يراك፣ አንተ እንኳን ባታየው እሱ ያያሃል በእርግጠኝነት። በዛ ደረጃ ከፍ ያልክ እንደሆነ ስራ ሁላ ያምራል ማለት ነው። ንግግርህም ከዛ አንጻር ነው፣ እይታህም ከዛ አንጻር ነው፣ አስተሳሰብህም ከዛ አንጻር ነው። እጅህም የሚነሳው እግርህም የሚነሳው ወይም የሚቆጠበው ከምን አንጻር ነው? ከኢሕሳን ደረጃ ነው ማለት ነው። ስለዚህ ሰው ኢማኑን ከቀን ወደ ቀን እያሻሻለ የአላህን ፍራቻ በዚህ ደረጃ ሊያሳድግ ይገባል ማለት ነው። ወሚንሁ አዱዓ፣ እንደዚሁም ደግሞ ዱዓ አንዱ የዒባዳ አይነት ነው። እንደውም ነቢዩ ዓለይሂ ሰላቱ ወሰላም አዱዓኡ ሁወ ልዒባዳ፣ ዱዓ ብሎ ማለት ዒባዳ ነው ብለው ተናግረዋል ማለት ነው። ስለዚህ በኋላ እናየዋለን። ኸውፍ ከአላህ ስብሓነሁ ወተዓላ መፍራት፣ እንደዚሁም ደግሞ ረጃ መከጀል ማለት ነው። የሰራነውን ስራ አላህ ስብሓነሁ ወተዓላ ይቀበለናል ብለን ተውባም ያደረግን እንደሆነ ይቀበለናል ብለን ምን ማድረግ መከጀል ማለት ነው። ወተወኩል እንደዚሁም በአላህ ስብሓነሁ ወተዓላ ላይ መመካት ነው። ወረግበቱ ወረህባ መፈለግና መፍራት፣ ወልኹሹዕ ወልኸሽያ መተናነስ ፍራቻ፣ ወልኢናባ ተውባ አድርጎ መመለስ፣ ወልኢስቲዓና በአላህ ስብሓነሁ ወተዓላ መታገዝ፣ ወልኢስቲዓዛ እንደዚሁም በአላህ ስብሓነሁ ወተዓላ መጠበቅ፣ ወልኢስቲጋታ እንደዚሁም ከአላህ ስብሓነሁ ወተዓላ መለመን ወይም በአላህ ስብሓነሁ ወተዓላ እርዳታ መለመን ማለት ነው። ወዘብሕ ለአላህ ስብሓነሁ ወተዓላ ብሎ እርድን ማረድ፣ ወኑዙር እንደዚሁም ደግሞ ስለት ለአላህ ስብሓነሁ ወተዓላ ማድረግ፣ ወገይሪ ዛሊከ ሚን አንዋዕ ልዒባዳት አለቲ አመረ አላሁ ቢሃ ኩሉሃ ሊላሂ ተዓላ። ከዚህም ሌላ ብዙ የዒባዳ አይነቶች አሉ አላህ ስብሓነሁ ወተዓላ ያዘዛቸው፣ ሁሉንም ለአላህ ስብሓነሁ ወተዓላ ብለን ልንፈጽማቸው ይገባል ማለት ነው። ወደሊሉ ቀውሉሁ ስብሓነሁ ወተዓላ ወአነ ልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ። አላህ ስብሓነሁ ወተዓላ መሳጅዶች የአላህ ስብሓነሁ ወተዓላ ቤቶች ናቸው። ስለሆነም በምትገዙበት ጊዜ ከአላህ ሌላ ማንንም አትገዙ ብሏል አላህ ስብሓነሁ ወተዓላ። ስለዚህ ከልክሎናል ከእሱ ጋር ማንንም ላንገዛ። ፈመን ሰረፈ ሚንሃ ሸይአን ሊገይሪላህ ፈሁወ ሙሽሪኩን ካፊር። እነዚህ ዒባዳዎች አላህ ስብሓነሁ ወተዓላ ያዘዛቸው በእነዚህ ጉዳዮች እኔን ተገዙኝ ብሎ ባለባቸው ጉዳዮች እኛ ይሄንን ወስደን ለሌላ አካል ማንም ይሁን መላኢካ ይሁን ወይ መልእክተኛ ወይ ደግ ሰው ወይ ድንጋይ ወይ ማንም ይሁን ምንድነው ሽርክ ውስጥ ገብቷል እንላለን። ከፍሯል፣ ከእስልምና ያወጣዋል። ይሄ ተግባሩ ለአላህ ስብሓነሁ ወተዓላ የታዘዙትን ዒባዳዎች ለፍጥረታት ያዋል እንደሆነ። ወደሊሉ ቀውሉሁ ስብሓነሁ ወተዓላ ወመን የድዑ መዐ ላሂ ኢላሃን አኸር ላ ቡርሃነ ለሁ ቢሂ ፈኢነማ ሒሳቡሁ ዐንደ ረቢህ ኢነሁ ላ ዩፍሊሑ ልካፊሩን አለ አላህ ስብሓነሁ ወተዓላ። ከአላህ ውጪ ወይም ከአላህ ጋር ሌላን በቢጤነት የሚገዛ ሰው በምንም መረጃ ላይ ሳይንተራስ ወይም ደግሞ ተጨባጭ ትዕዛዝ ሳይኖረው መረጃ ሳይኖረው ይህንን ያደረገ ሰው በእርግጥ የእሱ ሂሳብ በአላህ ስብሓነሁ ወተዓላ ላይ ነው። እነዚህ ካፊሮቹ ወይም ከሃዲዎቹ በፍጹም ስኬታማ አይሆኑም አለ አላህ ስብሓነሁ ወተዓላ። በሐዲስም ነቢዩ ዓለይሂ ሰላቱ ወሰላም አዱዓኡ ሙኹል ዒባዳ፣ ዱዓ ብሎ ማለት የዒባዳ አስኳል ነው። ልክ እንቁላል አስኳል እንዳለውና ዋናው የእንቁላሉ አካል አስኳሉ ነው እንደሚባለው አጥንትም እንደዚሁ ውስጡ ምን አለው? አስኳል ነው አይደል የሚባለው? እሱ
ሙኽ ቅልጥም።
መቅኔ ነው፣ ቅልጥም ቅልጥሙማ ስጋ ነው።
ቅልጥም። No.
ያው አውቃችሁታል። ውስጡ ያለው ያ ሙኽ ነው የሚባለው።
ውስጥ ያለው
እና የዒባዳ ዋናው አስኳሉ ዱዓ ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ዱዓ ለምንድን ነው አስኳል የሆነው? መከጀልን ነው፣ መተናነስን ነው የሚያመላክተው። አንተ ደካማ መሆንህንና አላህ ስብሓነሁ ወተዓላ ቻይ መሆኑን ሰጪ መሆኑን እና የምንከጅልበት ጉዳይ ነው እና ትልቅ ዒባዳ ነው ማለት ነው። ወደሊሉ ቀውሉሁ ስብሓነሁ ወተዓላ ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። አላህ ስብሓነሁ ወተዓላ ጌታችሁ ብሎ አለ፣ ለምኑኝ፣ ጠይቁኝ፣ አስተጅብ ለኩም እሰጣችኋለሁ ብሏል አላህ ስብሓነሁ ወተዓላ። ይሄ የአላህ ቃል ኪዳን ነው ለለመነ ሰው ለመስጠት። እንኳን ምእመኑን እጁን ዘርግቶ አላህን ስብሓነሁ ወተዓላ ጠይቆ ሊያጣ ያ አመፀኛው ኢብሊስም ራሱ እስከ ቂያማ ቀን አቆየኝ ብሎ አላህን የለመነ ጊዜ አቆይቶታል፣ አላህ ስብሓነሁ ወተዓላ ሰጥቶታል። ስለዚህ አስተጂብ ለኩም ቃል ገብቷል አላህ ስብሓነሁ ወተዓላ፣ ለምኑኝ እኔ እሰጣችኋለሁ። ኢነ ለዚነ የስተክቢሩነ አን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን። እኔን ከመገዛት የሚኮፈሱቱ ታዳ ቅያማ ቀን ጀሀነም ይገባሉ የተዋረዱ ሆኖ። እዚህ ላይ እኔን ከመገዛት የሚኮፈሱት ብሎ ያለው ዱዓ ነው። እኔን ከመለመን የሚኮፈሱት ማለት ነው። ምን እለምናለሁ አላህን ባክተው ምን ታመጣለህ ለምነህ የሚሉ አይነት ሰዎች፣ አድርግ ታገኛለህ፣ ሂድ ትሆናለህ፣ ለምነህ የምታገኘው ነገር የለም ብሎ ይሄንን የሚሉ ሰዎች የተዋረዱ ሆኖ ምን ይሆናሉ? ጀሃነም ይገባሉ አለ አላህ Subhanahu Wa Ta'ala። ከዛ ይጠብቀንና ለምነንም የምናገኝ አላህ Subhanahu Wa Ta'ala ያድርገን። እንደዚሁም መፍራት ከአላህ Subhanahu Wa Ta'ala አላህን መፍራት ከዒባዳ ለመሆኑ ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን፣ አትፍሯቸው አለ አላህ Subhanahu Wa Ta'ala፣ እኔን ብቻ ፍሩኝ በእርግጥ አማኞች የሆናችሁ እንደሆነ ይላል አላህ Subhanahu Wa Ta'ala። الخوف هو الذعر وهو انفعال يحصل بتوقع ما فيه هلاك أو ضرر أو أذى። ታዲያ ይሄ ፍርሃት የሚባለው የውስጥ ሽብር ነው። ውስጥ ላይ የምታየው የሚሰማ ጉዳይ ነው። ወይ በዛ ፍርሃት ምክንያት ሞት ይመጣብኛል ብለህ የምትፈራው አይነት ፍርሃት፣ ወይ ጉዳት ይመጣብኛል ብለህ በራስህም ላይ ወይ በቤተሰብህ ወይ በማንኛውም ጉዳይህ ላይ መጥቶ ይጎዳኛል ብለህ የሚያስፈራ ነገር ነው። وقد نهى الله سبحانه وتعالى عن خوف أولياء الشيطان وأمر بخوفه وحده። ታዲያ አላህ Subhanahu Wa Ta'ala እነዛ የሸይጣን ወዳጆችን እንዳንፈራ አዟል። መፍራት ያለብን ደግሞ እሱን ብቻ መሆን እንዳለበትም ደግሞ አዞናል። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን አለ አላህ Subhanahu Wa Ta'ala። በእርግጥ አማኞች እንደሆናችሁ እነሱን አትፍሯቸው እኔን ፍሩኝ አለ አላህ Subhanahu Wa Ta'ala። ይሄ ፍራቻ የሚባለው ሶስት አይነት ፍራቻ ነው ያለው። አንደኛው መደበኛ ፍራቻ ነው። አንበሳን መፍራት፣ አይጥን መፍራት፣ እባብን መፍራት፣ የተለያዩ እነዚህ ለጨለማን መፍራት የሚባሉ፣ በውሃ ውስጥ ገብቶ መስመጥን መፍራት፣ እነዚህ መደበኛ ወይም normal እንትኖች ፍራቻዎች ይባላሉ። በዚህ ምክንያት ሰውየው አይወቀስም። ይሄ የባህሪ ጉዳይ ነው። ከሰው ሰው ይለያያል ማለት ነው። ነቢዩላህ ሙሳ ዓለይሂ ሰላም ያኒ ሰው የገደለ ጊዜ فأصبح في المدينة خائفا على الله سبحانه وتعالى፣ በመዲና ውስጥ ፈርቶ ተገኘ ነው። ፈርቶ ተገኘ፣ በቃ ፈራ፣ ይይዙኝ ይሁን ያገኙኝ ይሁን በማለት ማለት ነው። لكن إذا كان هذا الخوف كما ذكر شيخ الإسلام رحمه الله تعالى سببا لترك واجب أو فعل محرم كان حراما። ነገር ግን ይሄ ፍራቻ አድጎ አድጎ አንድን ግዴታ እንዳታደርግ የሚከለክልህ ከሆነ ወይም እርምን ነገር እንድትፈጽም የሚያደርግህ ከሆነ በዛ ፍራቻ ምክንያት ወደ ሐራም ይገባል ማለት ነው። ይሄ የተከለከለ ነው። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን ብሎ ይለናል ማለት ነው። እነዚህ ግዴታ የሆነን ነገር የሚያስከለክልህ ከሆነ ወይም ሐራም ነገር እንድታደርግ የሚያደርግህ አይነት ፍራቻ ከሆነ ይሄ ደረጃ ከደረሰ አትፍራ፣ አላህን ብቻ ፍራ ነው። والخوف من الله سبحانه وتعالى يكون محمودا ويكون غير محمود። ከአላህ Subhanahu Wa Ta'ala መፍራት የሚመሰገን የፍራቻ አይነት አለ፣ ደግሞ የማይመሰገን የፍራቻም አይነት አለ ማለት ነው። فالمحمود ما كانت غايته أن يحول بينك وبين معصية الله بحيث يحملك على فعل الواجبات وترك المحرمات، فإذا حصلت هذه الغاية سكن القلب واطمأن وغلب عليه الفرح بنعمة الله والرجاء لثوابه. ታዲያ የሚከጀለው የሚወደደው የፍራቻ አይነት በአንተና በማዕሲያ መካከል አላህ Subhanahu Wa Ta'ala ግርዶሽ አበጅቶ አንተን Subhanahu Wa Ta'ala ከዛ ከተከለከልከው ነገር ላይ እንዲከለክልህ እንድትከለከል የሚያደርግህ ፍራቻ ወይም ደግሞ አንድን ግዴታ እንድትፈጽም የሚያደርግህ ፍራቻ፣ ፈጅር ተነስተህ እንድትሰግድ የሚያደርግህ ፍራቻ ነው። ውስጥ አሁን ብትሞት እኮ ችግር ላይ ትወድቃለህ ይልሃል ነፍስያ። ወይም ደግሞ ሐራም ለማድረግ ስትፈልግ እኮ አላህ Subhanahu Wa Ta'ala ያየኛል ይቀጣኛል ብለህ የሚል ፍራቻ ይሄ ነው የሚወደደው ማለት ነው። ጥሩን ነገር እንድትሰራ የሚያደርግህ፣ ከመጥፎ እንድትቆጠብ የሚያደርግህ ማለት ነው። ይሄንን አይነት ፍራቻ ሲኖርህ ቀልብህ ምን ያገኛል? ጡማኒና እርጋታን ያገኛል። ወገይር ልማሕሙድ የተከለከለው ደግሞ የማይመሰገነው የፍራቻ አይነት ደግሞ ما يحمل العبد على اليأس من روح الله والقنوط وحينئذ يتحسر العبد وينكمش وربما يتمادى في المعصية لقوة يأسه። ተስፋ የሚያስቆርጥ ፍራቻ፣ በቃ እኔ ይህን ሁላ አድርጌ እንዴት ብሎ አላህ ይምረኛል፣ እኔ እኮ በጣም አጥፊ ነኝ ብሎ በዛ ምክንያት ከአላህ ስብሓነሁ ወተዓላ ራሕማ ተስፋ የሚያስቆርጥ የፍራቻ አይነት፣ ስራውን አካብዶ ያጠፋውን ጥፋት አካብዶ በዛ ምክንያት እኔ ይህንን አይምረኝም አላህ ስብሓነሁ ወተዓላ ብሎ ፈርቶ የሚፈረጥጥ ማለት ነው። አንዳንድ ልጅ ቤት ውስጥ አባቱ አታርግ ያለውን ወይም ቤተሰቦቹ እንዲያደርግ የማይፈልገውና የማይፈልጉትን ነገር በማድረግ ይህንን ሰርቼማ እንዴት ፊታቸውን አያለው ብሎ በዛው ጠፍቶ ዘለዓለሙ የሚጠፉ ስንት ልጆች ሰዎች አሉ። አላህም ስብሓነሁ ወተዓላ ምንም ብታጠፋ ምንም ብታረግ እንደው ጌታዬ ከዚህ በኋላማ አይምረኝም ብለህ የበለጠ ጥፋት ውስጥ እንድትገባ የሚያደርግህ አይነት ፍራቻ ይሄ የሚኮነን ነው፣ የሚበረታታም አይደለም። ተመልሰህ ወደ አላህ መከጀል ነው ያለብህ ማለት ነው። እንግዲህ አንደኛው ፍራቻ መደበኛ ፍራቻ ሰውየው የማይወቀስበት ብለናል። ሁለተኛው ደግሞ የዒባዳ ፍራቻ ነው። አን የኻፈ النوع الثاني هو خوف العبادة، أن يخاف أحدا يتعبد بالخوف له فهذا لا يكون إلا لله تعالى وصرفه لغير الله تعالى شرك أكبر። እንግዲህ በመፍራት መገዛት ማለት ነው። ያንን ሰው ያንን አካል በመፍራት አላህን እንገዛለን። እኛ አላህ Subhanahu Wa Ta'ala በመፍራት በዛ በፍራቻ ስሜታችን አላህን Subhanahu Wa Ta'ala እንገዛበታለን። ኸይር ነገር እናደርጋለን። ፍራቻው ነው የሚቀሰቅሰን። ከመጥፎ ነገር እንቆጠብበታለን። ይሄ ፍራቻው ነው። በዚህ ፍራቻችን በሰላቱ ብቻ ሳይሆን ወይም ደግሞ በተከለከልነው የማዕሲያ አይነት ብቻ ሳይሆን ለዛ ደግሞ እንድናደርግ ባደረገን ፍራቻም አላህ Subhanahu Wa Ta'ala እንገዛበታለን። የዚህ አይነቱን ፍራቻ ለሌላ አካል መስጠት ተገቢ አይሆንም ማለት ነው። ሶስተኛው የፍራቻ አይነት የምስጢራዊ ፍራቻ ማለት ነው። ይሄ ምስጢራዊ ፍራቻ የሚታይ ነገር አይደለም። ለምሳሌ እንደ ጂን ወይም እንደ ቀብር ውስጥ ያለን ሰው ወይም ደግሞ መንፈስ የሚባል እንደዚህ አይነት ነገሮችን መፍራት፣ እነዚህም ያኒ የሚከለከሉ የፍራቻ አይነቶች ናቸው። ምንም ሊያደርግህ ማንም ምንም ሊያደርግህ አይችልም፣ ወይም ደግሞ ሊጎዳህ አይችልም አላህ Subhanahu Wa Ta'ala የጻፈብህ ቢሆን እንጂ። ስለሆነም እነዚህን ያኒ ፍራቻዎች ከዛ ከመጀመሪያው አይነት ሲቀር የመደበኛ ፍራቻ የሚባለው ከተለያዩ እንስሳዎች ወይም ደግሞ ሁኔታዎች፣ አውሮፕላን ላይ መሳፈርን መፍራት የሚፈሩ ሰዎች አሉ፣ ወይም በባህር ላይ መሄድ የሚፈሩ ሰዎች አሉ። እነዚህ የተፈጥሮ ወይም ደግሞ መደበኛ ፍራቻዎች ናቸው። በዚህ አይኮነንም ማለት ነው። ከዛ ውጪ አንድን ዋጅብ ወይም ግዴታን ነገር እንድትከለከል ወይም ደግሞ መጥፎን ነገር የተከለከልከውን ነገር እንድትፈጽም የሚያስደርግ የፍራቻ አይነት ግን ይሄ ወደ ሽርክ የሚያመራና ሽርክም የሚሆን ፍራቻ ነው። ለአላህ Subhanahu Wa Ta'ala ብቻ መሆን ያለበት ነው ማለት ነው። ودليل الرجاء قوله سبحانه وتعالى فمن كان يرجو لقاء الله فليعمل عملا صالحا ولا يشرك بعبادة ربه أحدا። ታዲያ ረጃ ብሎ ማለት ደግሞ መከጀል ነው። ሁሉንም ነገር ከአላህ Subhanahu Wa Ta'ala መከጀል። ስትከጅል አንድን አካል ይሰጠኛል ወይም ይጠብቀኛል ብለን መከጀል ነው። ያ ደግሞ ሙሉ ለሙሉ ሊሰጥህ የሚችል ሊጠብቅህ የሚችል ክጀላህን ሊያሟላልህ የሚችል አንድ አላህ Subhanahu Wa Ta'ala ብቻ ነው።
ይህም የዒባዳ አይነት ነውና ለአላህ ስብሓነሁ ወተዓላ ብቻ ነው መሆን ያለበት። ፈመን ካነ የርጁ ሊቃአ ረቢህ ፈልያዕመል ዐመለን ሷሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ታዲያ አላህ ስብሓነሁ ወተዓላ ተገናኝቼ ከአላህ ስብሓነሁ ወተዓላ ምንዳ አገኛለሁ ብሎ የሚከጅል ሰው አለ አላህ ስብሓነሁ ወተዓላ ስራ ይስራ፣ ጥሩ ስራ ይስራ። እንደዚሁም ደግሞ ከአላህ ጋር ማንንም ማሻረክ መገዛትን ያቁም፣ ምንንም ነገር እንዳይገዛ ብሎ አላህ ስብሓነሁ ወተዓላ አዟል ማለት ነው። ሌላው ተወኩል ነው። ተወኩል ብሎ ማለት መተማመን ነው በአላህ ስብሓነሁ ወተዓላ ላይ ነው። እሱ ነው የሚሰጠኝ፣ እሱ ነው የሚያደርግልኝ፣ እሱ ነው እንዲህ የሚያደርግልኝ ብለን በሱ ላይ መጣል ጉዳያችንን። ይህም ተወኩል። በተወኩል ሰዎች ሶስት ደረጃ ነው ያሉት። ሁለቱ የተሳሳቱ ሲሆኑ አንደኞቹ ትክክል ናቸው ማለት ነው። ሁለቱ የተሳሳቱት የምንላቸው ሰበብ ላይ ብቻ የሚያተኩሩ፣ ሰበብ ላይ ብቻ ነው የሚያተኩሩት። ማለትም ይሄንን ካደረግ ታገኛለህ፣ ይሄ ከሆነ ይሄ ይሆናል በማለት ማለት ነው። ትሰራለህ፣ ገንዘብ ታገኛለህ፣ ትማራለህ፣ እውቀት ታገኛለህ፣ ትሳፈራለህ፣ ትደርሳለህ ብሎ ሰበቦች፣ እሳት ትነካለህ፣ ትቃጠላለህ። ሰበብ ላይ ብቻ ነው የሚንጠለጠሉት። ያ ሰበቡ ከተገኘ effect ኡ ይገኛል፣ ውጤቱ ይገኛል ብሎ የሚያምኑ ሰዎች ናቸው። ይሄ ደግሞ ሁል ጊዜ ልክ አይደለም። ሰበብ አድርሶ ሰዎች ውጤቱ የማይመጣበት ብዙ ነገሮች አሉ። ስለታከመ ሰው አይድንም። ስለተሳፈረ ሰው ቦታው አይደርስም። በመሃል ሊሰምጥ ይችላል፣ ሊወድቅ ይችላል፣ ወይም ደግሞ አደጋ ሊደርስበት ይችላል። ስለሰራ ገንዘብ አያገኝም። ሰርቶ ባዶ ኪሳቸውን የሚመለሱ አሉ። ወጥቷል ለስራ ግን አላገኘም ገበያ። ወይም ደግሞ ሰርቶ የሚከስር አለ። ስለተማረ እውቀት አያገኝም። ብዙ effect አንድን ነገር ስላደረግን ብቻ ያኛው አይመጣም። ስለዚህ እነዚህ ተሳስተዋል። ይህን ነገር ካደረግ ይሄ ይገኛል የሚሉት ሰዎች ማለት ነው። ሁለተኞቹ ደግሞ ሙሉ ለሙሉ ሰበብን የተው፣ ስለሰራህ አታገኝም፣ ሐኪም ቤት ስለሄድክ አትድንም፣ ስለተሳፈርክ አትደርስም፣ ዋናው አላህ ሲልልህ ብቻ ነው። ስለዚህ እነዚህን ነገሮች ተዋቸው፣ አያስፈልጉም ይላል። ስለዚህ ከሰበብ ጋር ተቆራረጡ። ቤቱ ቁጭ ብሎ አላህ ይረዝቀኛል ይላል። ይህን እነዚህን ደግሞ ትርጉሙን አፋልሰውታል። የተሳሳቱ ናቸው እነዚህ ሁለተኞቹ። ሶስተኞቹና ትክክለኞቹ በተወኩል ዙሪያ ማድረግ የሚገባቸውን ነገር የሚያደርጉ፣ ውጤትን ግን ከዛ ካደረጉት ነገር ሳይሆን የሚጠብቁት በአላህ ላይ የሚጥሉ፣ ሲሳፈሩ አላህ አድርሰኝ፣ እኔ በበኩሌ ተሳፍሬያለሁ፣ ማድረግ የሚገባኝን አድርጌያለሁ፣ ማድረሱ ግን ያንተ ነውና በሰላም አድርሰኝ። ወጥቶ ሲሰራ መስራቴን ሰርቻለሁ፣ ይኸው ወጥቻለሁ ከቤቴ፣ ርዝቅን ፈለገ፣ አላህ ስብሓነሁ ወተዓላ አንተ ስጠኝ። በዚህ በመውጣቱ ላይ አይደለም የሚመካው። ወይም ሕክምናን በሚሄድበት ጊዜ ይሄ ለመታከም ወጥቻለሁ፣ ሰበብ አድርሱ ብለሃል፣ አድርሻለሁ፣ ፈውስ ደግሞ ከአንተ ነውና አንተ ፈውሴ። መድኃኒቱን እየዋጠ ያለ የሚመካው በመድኃኒቱ ላይ ሳይሆን በማ ላይ ነው? በአላህ ስብሓነሁ ወተዓላ ነው። እነዚህ ሙተወኪሎች ናቸው። ይሄ ተወኩልን በትክክለኛ ሁኔታ የተረጎሙት እነዚህ ናቸው። ሰበቡን ያደርሳሉ። በሰበቡ ላይ ሳይሆን የሚንተራሱት በሰበቡ ጌታ አላህ ስብሓነሁ ወተዓላ ላይ ነው የሚመኩት ማለት ነው። ወዐላ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን ይላል አላህ ስብሓነሁ ወተዓላ። ስለሆነም በእርግጥ ምእመን የሆናችሁ እንደሆነ በአላህ ላይ ተመኩ ይላል። በኃይላችሁ አትመኩ። ወየውመ ሑነይንን ኢዝ አዕጀበትኩም ከትረትኩም ፈለም ቱግኒ ዐንኩም ሚነላሂ ሸይአ።
ሁነይን የተባለ ቀን የሁነይን ጦርነት ላይ 10,000 ጦር ይዞ ነው ነብዩ ዓለይሂ ሰላቱ ወሰላም መካን የከፈቱት። ጦርነት አልተደረገም። ያ ሁላ ኃይል ሲያይ ቁረይሽ ይህንን የመጋፈጥ አቅም ስለሌላት በሯን ከፍታ ነው የተቀበለችው። ምንም ጦርነት አላደረጉም። በተወሰነ በር ላይ ካሊድ ኢብኑ ወሊድ የገባበት ቦታ ላይ ትንሽ የተወሰኑ ወጣቶች resist አድርጎ የሞቱ ሰዎች ሲቀር በሰላም ነው ፈትህ የተደረገው። መካ ላይ ከገቡ በኋላ በመካ ደግሞ ብዙ ሰዎች ሰለሙ። 10,000 already ከነብዩ ዓለይሂ ሰላቱ ወሰላም ጋር የገባ አለ። 2,000 እና ከዛ በላይ ደግሞ ተጨማሪ ጦር አዲስ አሁን የሰለሙና ምርኮ ፈላጊዎች ከዚህ ጦር ጋር ተቀላቀሉ። ከዚህ ወደ ጣኢፍ መውጫ ላይ ሁነይን የምትባል ቦታ አለች። እዛ ላይ የከተሙና እምቢ ያሉ ለመዋጋት የተዘጋጁ ሰዎች ነበሩ። ነብዩ ዓለይሂ ሰላቱ ወሰላም እነዚህን ለመውጋት በሚወጡበት ጊዜ 12,000 ይዞ ነው የወጡት። በእርግጠኝነት ከመካ ማህበረሰብ ከቁረይሾች ያነሱ ናቸው በቁጥር። ስለዚህ መካን እንኳን በ10,000 ብር ያለ resistance ያለ ተቃውሞ የከፈቱ እንደሆነ በ12,000 ደግሞ እነዚህ ትንሾቹ إذ أعجبتكم كثرتكم ብዛታችሁ ላይ የተመካችሁ ጊዜ ዛሬ ብዙ ነው ማንም አያሸንፈንም ብለው ነው የሄዱት። فلم تغن عنكم من الله شيئا ታዲያ ያ ብዛታችሁ ከአላህ ስብሓነሁ ወተዓላ ቅጣት ምንም ሊያድናችሁ አልቻለም። ተበተኑ በአንድ ጊዜ። ስለዚህ ብዛት ላይ ስትመካ አላህ ስብሓነሁ ወተዓላ እሺ እንግዲህ ኃይልህ ያድንህ ይላል። ነስር ከአላህ ስብሓነሁ ወተዓላ ነው። በተቃራኒው የበድር ጦርነትስ ጊዜ 313 አካባቢ ነበሩ ሙስሊሞቹ። እነዛኞቹ ደግሞ ከ1,000 በላይ ነበሩ። ድልን ለማን ሰጠ አላህ ስብሓነሁ ወተዓላ? ለነዚህ ለ313 ለአነስተኛው ወገን። በብዛታቸው ላይ አይደለም የተመኩት። ማድረግ የሚገባውን አድርገዋል። ጦር ሜዳ ተገኝተዋል። ባላቸው ነገር ቆሟል። ለነቢ አላህ መልእክተኛ ታዘዋል። ቀሪውን ለአላህ ሰጡት። አላህ ስብሓነሁ ወተዓላ ደግሞ ነስር ሰጣቸው። ስለዚህ ይሄ ተወኩል የሚባለው ነገር ሰበቡን አድርሰን በሰበብ ላይ መመካት ሳይሆን የሰበቡ ጌታ በሆነ አላህ ስብሓነሁ ወተዓላ ላይ ተመክተን መሄድ ይሄ የዒባዳ አይነት ነው። በስ አስባቦች ላይ መመካትን አውጥተን በሁሉም ነገር ላይ ምንድነው መመካታችን ወደ አላህ ስብሓነሁ ወተዓላ መሆን እንዳለበት ያመላክታል። ኢንሻአላህ እነዚህን የዒባዳ አይነቶች ብዙ ናቸው። ቀጣዮቹን በሚቀጥለው ሳምንት እናያቸዋለን ኢንሻአላህ። ጥያቄና መልስ ውስጥ ደግሞ እናብራራዋለን የበለጠ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።